بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله الأمين وعلى آله وصحبه غر الميامين وسلم تسليما كثيرا. أما بعد። የተከበራችሁ ወንድምና እህቶች፣ የድሩስ አልሙሂማ ሊዓመት ልኡማ የምትከታተሉ በቻናላችን፣ ዛሬ ይዘነው የቀረብነው ትምህርት ከአሁን በፊት እንግዲህ ሱረቱ አልፋቲሓ አጠር ባለ መልኩ ትርጉሟን አይተናል። አሁን ደግሞ የሱረቱ አልፋቲሓ አቀራር እንዴት አድርገን አንዳንድ ስህተቶቻችን አርመን መቅራት ስላለብን በተመለከተ ኢንሻአላህ ይሆናል ማለት ነው በአላህ ፍቃድ። ምክንያቱም ኪታቡ ላይ እንደሚያወሳልን ወይ እንደሚያወሱልን ሼኽየው ረሒመሁላሁ ተዓላ የእነዚህ ሱራዎች ትርጉምና አቀራር ተጅዊዱ በጠበቀ መልኩ እያንዳንዱ ሙስሊም ጥረት ማድረግ እንዳለበት የሚመክር ነው ያለው። ስለዚህ ኢንሻአላሁ ተዓላ ሱረቱል ፋቲሓን እንዴት ነው መቅራት የሚገባን? ስንቀራ ደግሞ መጠንቀቅ ያለብን ስህተቶች አሉ። አንዳንድ የቁርአን አቀራር ስህተቶች ትርጉም ከመቀየራቸው የተነሳ ሶላት ሊያበላሹ ይችላሉ። በተለይ ሱረቱል ፋቲሓ። ሱረቱል ፋቲሓ የሶላት ምሰሶ ናት። የአንድ ሶላት ምሰሶ ደግሞ ከተጓደለና በተሳሳተ መልኩ ከተፈጸመ ያንን ሶላት ያበላሻል ማለት ነው። ስለዚህ በተቻለን መጠን የሱረቱ ፋቲሓ አቀራር እርግጠኛ መሆን አለብን። እርግጠኛ ሳንሆን ከሆነ ብዙ ሶላታችን እያበላሸን ሊሆን ይችላል ማለት ነው። ስለዚህ ኢንሻአላህ በተቻለ መጠን አሁን እንገልጻለን። ነገር ግን አዳማጮችና አቀራራቸው ማረጋገጥ የሚፈልጉ ሰዎች በአቅራቢያቸው የሚገኙ ነዓም ቁርአን የሚያስቀሩ ወንድምና እህቶችን በመጠየቅ እነሱ ጋር በመቅራት አቀራራቸው ነዓም እንዴት ነው ብለው ማረጋገጥ ይኖርባቸዋል ማለት ነው። ነዓም፣ ከዚህ በመቀጠል ያው ሱረቱል ፋቲሓ እንግዲህ ስንል፣ አቀራር ላይ ስንል በእስቲዓዛ ነው የምንጀምረው። أعوذ بالله من الشيطان الرجيم ስንል እንዴት ነው የሚባለው? أعوذ بالله من الشيطان الرجيم ሲባል ብዙ ጊዜ ከፊደል አወጣጥ ጋር በተነሳ እንሳሳታለን። አዑ ስንል ዐይን የሚለው ፊደል አወጣጡ ላይ በተቻለን መጠን ጥረት እናድርግ። ቀጣዩ ፊደል ደግሞ ዛል፣ አዑዙ ስንል ይሄ ፊደል አወጣጡ ላይም ትኩረት ሰጥተነው በትክክል ለማለት ጥረት ማድረግ አለብን። ነዓም፣ ስለዚህ አዑዙ ስንል እነዚህ ሁለት አይነት የተሳሳቱ አባባሎች ብዙ ጊዜ ይስተዋላሉ። ስለዚህ ያንን ትኩረት አድርገን ልናስተካክል ግድ ይለናል። አኡዙ ከማለት እንደዚሁም አውዙ ከማለት መጠንቀቅ አለብን። ስለዚህ ሁለቱ ፊደሎች በትክክል ማለት መቻል አለብን። አዑዙ፣ አዑዙ፣ አዑዙ በማለት። ቀጥሎ من الشيطان الرجيم፣ من الشيطان الرجيم ስንል ጣ የምትለዋ ፊደል ወፈር ትላለች፣ እንደ አማርኛዋ ጠ አይደለችም። ስለዚህ ሚነ ሸይጣን ሳይሆን ሚነ ሸይጣ፣ ሚነ ሸይጣኒ፣ ሚነ ሸይጣኒ ረጂም ስንል ደግሞ ሚነ ሸይጣኒ ስንል ኑኗ ላይ ያለችዋ ከስራ ካልን በኋላ ከሚቀጥለው ቃል ጋር እናገጣጥማታለን። ሚነ ሸይጣኒ ኒር ረጂም፣ ሚነ ሸይጣኒ ረጂም፣ ኒር ረጂም ይባላል። ሚነ ሸይጣኒ ረጂም ሲባል ደግሞ ራዋ አረጂም ሲባል ላላ ያለች መሆን አለባት። ሚነ ሸይጣኒ ረጂም ማለት የለብንም። ስለዚህ መከረር ሳይሆን من الشيطان الرجيم الرجيم ተብሎ ነው የሚታለፈው። ስለዚህ من الشيطان الرجيم አይባልም። نعم። ስለዚህ እነዚህ የተሳሳቱ አባባሎች ማስተካከል ግድ ይለናል ማለት ነው። ስለዚህ ትክክለኛው የእስቲዓዛ አባባል እንዴት ነው? أعوذ بالله من الشيطان الرجيم፣ أعوذ بالله من الشيطان الرجيم። አንድ ነገርም ማስታወስ ያለብን ቢላሂ ስንል ባ ፊደል ቢላሂ ስንል ከስራ ነው ያላት። ብዙ ሰው ስኩን እንዳላት አድርጎ ነው የሚያነባት። أعوذ بالله ነው የሚለው አብዛኛው ሰው። ይህም ስህተት ነው። ስለዚህ ባ ላይ ያለችዋ ፊደል ከስራ ናት። ስለዚህ ባ በከስራ መነበብ አለባት። أعوذ ቢ ቢላሂ ቢላሂ መሆን አለበት። እንደዚሁም የአላህ ስብሓነሁ ወተዓላ ስም ቢላሂ ስንል ላሟ የአላህ ስብሓነሁ ወተዓላ ስም ላይ ያለችዋ ላም ቢላሂ ስንል ላሟ ስሷ ላም ናት ወይ ደግሞ ሙረቀቃ ናት ይሏታል። ስለዚህ ቢላሂ አይባልም። እዚህ ላይ ቢላሂ ሳይሆን ቢላሂ። እና ለማንኛውም ጊዜም የአላህ ስብሓነሁ ወተዓላ ስም ስንል፣ አላህ የሚለው ቃል ስንል እንዳንሳሳት ከአላህ ስብሓነሁ ወተዓላ ስም በፊት ያለው ፊደል የመጨረሻው ሐረካ ከስራ ከሆነ ላሟ የሳሳችና ወይ ደግሞ ሙረቀቃ ነው የምትሆነው። ቢላሂ ነው የሚባለው። ቢስሚላሂ ነው የሚባለው። ለምሳሌ ከአላህ ስብሓነሁ ወተዓላ ስም በፊት ያለው ቃል የመጨረሻው ፊደል ከስራ ከሆነ ማለት ነው። ልክ ቢስሚ ቢስሚ ቢስሚላሂ ላይ እንደሚመጣው እዚህም ቢላሂ ከአላህ ስብሓነሁ ወተዓላ ስም በፊት ባ ነው ያለችዋ፣ ባ ደግሞ ከስራ ነው ያላት። ስለዚህ የአላህ ስብሓነሁ ወተዓላ ስም በላሟ ላልታ ወይ ደግሞ ሙረቀቃ ሁና ነው የምትነበበው ማለት ነው። ነገር ግን ከአላህ ስብሓነሁ ወተዓላ ስም በፊት የመጣው ቃል የመጨረሻው ፊደል ሐረካው ዶማ ወይ ፈትሓ ከሆነ ግን ያኒ ላሟ ወፍራ ትቀራለች ማለት ነው። ላሟ ወፍራ ትቀራለች ማለት ነው። ነዓም፣ አላሁ ይባላል። ለምሳሌ አላሁ፣ ሁወ አላሁ ይባላል። ሁወ አላሁ ተብሎ ያኒ የአላህ ስብሓነሁ ወተዓላ ስም ፈትሓ ወይ ዶማ ከሆነ ቀድሞ የመጣው ወፍሮ ይነበባል ማለት ነው። ስለዚህ እስቲዓዛ የሚባለው እንዳልነው أعوذ بالله من الشيطان الرجيم በማለት እናንብብ ማለት ነው። ቀጥሎ ቢስሚላህ ራሕማን ራሒም ነው። ያም ቢስሚላሂ ራሕማን ራሒም ስንል ቢስም የመጀመሪያው ቢስም የምንለው ባ ከስራ ነው ያላት። ብዙ ጊዜ ብስምላሂ ነው የሚለው ሰው። ብስምላሂ፣ ብስ አይደለም፣ ልክ እንደ ድመት ብስ ሲባል ማለት ነው። እንደዛ ሳይሆን ባ ከስራ ነው ያላት። ቢስሚላህ ነው የሚባለው። ቢስሚላህ፣ ቢስሚ፣ ባም ሚምም ከስራ ነው ያላቸው። ሲን ደግሞ ስኩን ነው ያላት። ስለዚህ ቢስሚ፣ ቢስሚላሂ፣ ቢስሚላሂ፣ ቢስሚላሂ ራሕማን ራሒም። እንደዚሁም አራሕማን ራሒም ስንል ቢስሚላሂ ራሕማን ራሒም አይባልም፣ ራው እንዳይከረር። ናም። እንደዚሁም ደግሞ ሐፊዘኩሙላህ የአላህ ስብሓነሁ ወተዓላ ስም ሲነበብም እዚህ ላይ ተርቂቅ ተደርጎ ነው፣ ቢስሚላሂ ነው እንጂ ቢስሚላሂ ብለን እንዳናነብ፣ ቢስሚላሂ ብለን እንዳናነብ።
ምክንያቱም ከአላህ ስብሓነ ወተዓላ ስም በፊት ያለው ቃል የመጨረሻ ፊደሉ ሐረካው ከስራ ነው። ያችን ሚም እንደምናያት ሚ ብለን ነው አላህ የምንለው። ቢስሚ፣ ቢስሚላሂ፣ ቢስሚላሂ ራሕማኒ ራሒም፣ ቢስሚላሂ ራሕማኒ ራሒም ብለን ነው የምናነበው። አራሕማን ራሒም ስንል ራ ላይ መከረሩ ጥንቃቄ እናደርጋለን። እንደዚሁም አራሕማን ራሒም ስንል ሓ፣ ሁለቱ ሓዎች አራሕማን ላይም አራሒም ላይም ያሉት ሓ የጂም እና የኻ ጓደኛ የሆነችዋ ሓ ናት እንጂ ሃ መጨረሻ የአረብኛ ፊደሎች መጨረሻ አካባቢ የምትገኘው ዋው አጠገብ የምትገኘዋ ሃ አይደለችም። ብዙ ሰው ቢስሚላህ ራህማን ራሂም ያነባ አንዳንድ ሰው አራህማን ራሂም፣ ይሄ ስህተት ነው። እዚህ ጋር ሃ ሳይሆን ሓ ነው ያለው። ቢስሚላህ ራህማን ራሂም፣ ጉሮሮ ላይ በጣም ለስላሳ የሆነ ድምፅ ነው ያለው ማለት ነው። ስለዚህ እስቲዓዛና በስመላን በተመለከተ እንደዚህ ነው። እንዳሁኑ እንዳየነው መታየት ግድ ይለዋል። ቢስሚላሂ ራሕማን ራሒም፣ ቢስሚላሂ ራሕማን ራሒም ብለን እናነባለን። ቀጥሎ አልሐምደላ፣ አልሐምዱሊላሂ ረቢል ዓለሚን። አልሐምዱ ስንል ያው እዚህ ጋ አልሐምዱ ብለን ማንበብ ነው። ሓ የሚለው ፊደል አራሕማን ላይ እንዳልነው ያ ሓ ነው እዚህም ያለው። አልሐምዱ፣ አልሐምዱ። ሌላው አል ስንል አንዳንድ ሰዎች አልሐምዱ ይላል። አልሐምዱ፣ አልሐምዱሊላህ ይላል። አል አይባልም። ልክ ላሟ እንደ ቀልቀላ ማንጠር የለብንም ማለት ነው። አል ሳይሆን አልሐምዱ፣ አልሐምዱ፣ አልሐምዱሊላሂ፣ አልሐምዱሊላሂ። አልሐምዱም አይደለም። እዚህ ላይም አልሐምዱሊላሂ እንዳንል ጥንቃቄ ያስፈልጋል። ሃ አይደለም፣ እዚህ ያለው ፊደል ሓ ነው። አልሐምዱሊላሂ። ቀጥሎ ረቢል ዓለሚን። ረቢ ስንል ራ ወፈር ትላለች። ረቢ ልክ እንደ አማርኛው ረ ብለን ረብል ዓለሚን ሳይሆን ሮ፣ ረቢ፣ ረቢል ዓለሚን፣ ረቢል ዓለሚን። ዓለሚን ስንል ዐይኑ አለሚን እንዳንል አንዳንድ ሰዎች እንደሚሉት አለሚን ይላሉ። አ ሳይሆን ዓ፣ ረቢል ዓለሚን በማለት መቀራት አለበት። ስለዚህ አልሐምዱ፣ አልሐምዱ ሊላሂ ረቢል ዓለሚን፣ አልሐምዱ ሊላሂ ረቢል ዓለሚን ብለን ልንቀራው ይገባል። በሌላው አንዳንድ ሰው ምናልባት ተሳስቶ ረቡል ዓለሚን ብሎ ድንገት ከቀራ፣ ረበል ዓለሚን ብሎ ከቀራ፣ ነዓም የሶላቱ አያበላሽበትም፣ ትርጉም አይቀይርበትም ይላሉ ዑለማዎች። ነገር ግን ያ ካልቻለ ወይ ድንገት ከተሳሳተ ነው እንጂ ሆን ብሎ ነዓም ቁርአኑ ላይ ካላየ ውጭ መቅራት የለበትም። ስለዚህ አልሐምዱሊላሂ ረቢል ዓለሚን ብሎ ይቅራ እያንዳንዳችን ማለት ነው። በሌላው አቀራር የሚቀጥለው አያ አልሐምዱሊላህ ረቢል ዓለሚን አራሕማን ራሒም፣ አራሕማን ራሒም እንላለን። አር ራ ፊደል ላይ እንግዲህ ብዙ ሰው ይሳሳታል። ስለዚህ ትኩረት ያስፈልገዋል ማለት ነው። አር፣ አራሕማን ራሒም ስንል የምላሳችን ጫፍ ላንቃችን ላይ አጠፍ አድርገን በጣምም ሳንጫን በጣምም ነዓም ሳንከርር ለሳሳ ባለመልኩ ነው የሚሆነው ማለት ነው። ስለዚህ አር፣ አር፣ الرحمن الرحيم በማለት። ስለዚህ ቅድምም እንዳልነው الرحمن الرحيم እንዳንል እንጠንቀቅ። ቀጥሎ ያለው አያ مالك يوم الدين፣ الرحمن الرحيم፣ مالك يوم الدين፣ مالك يوم الدين እንላለን ማለት ነው። مالك يوم الدين። አንዳንድ ሰዎች እዚህ ላይ የሚሳሳቱት የት ነው? مالك يوم الدين ይላሉ። مالك يو፣ مالك يو ያ ላይ ይጫናሉ። የምንጫንበት ሰበብ የለንም፣ ሸዳ የለም እዚህ ላይ። ስለዚህ ያ ሳሳ ብላ ነው መነበብ ያለባት። مالك يوم الدين፣ مالك يوم الدين ነው እንጂ مالك يو አይባልም። مالك يوم الدين ይሄ የተሳሳተ አቀራር ነው። ስለዚህ مالك፣ مالك يوم الدين፣ مالك يوم الدين በማለት መቀራት ግድ ይላል። በመቀጠል إياك نعبد وإياك نستعين፣ إياك نعبد وإياك نستعين ስንል إياك ሁለቱ إياك ላይ መጫን አለብን። እዚህ ላይ إياك፣ إياك نعبد وإياك نستعين። إياك ላይ መጫን ያለብን ምንድነው? ካላላ ነው ትርጉሙ በጣም ጥሩ ያልሆነና መጥፎ የሆነ ትርጉም ይሰጣል ይላሉ ዑለማዎች። ለምንድን ነው አሉ? إياك አንድ ሰው إياك نعبد وإياك نستعين ብሎ ካነበበ إياك ማለት የፀሐይ ነጸብራቅ ወይ የፀሐይ ብርሃን ማለት ነው። ስለዚህ አንድ ሰው إياك نعبد ካለ የፀሐይ ብርሃን እናመልካለን ማለት ነው የሚሆነው ትርጉሙ። ስለዚህ እዚህ ላይ ከባድ ጥንቃቄ ያስፈልጋል። إياك ስንል መቸኮል የለብንም። አንዳንድ ሰዎች إያ ብለው መቆየት ይጨንቃቸዋል። ቸኩለው ወደ የሚቀጥለው ፊደል ይሄዳሉ። ስለዚህ إياك የሚለው ላይ መቆየት አለብን። إياك نعبد وإياك نستعين፣ وإياك نستعين። ይሄ እንዳለ ሆኖ ዐይን ላይ አሁንም إياك نع፣ نع ማለት አለበት። نعبد እንዳይሆን إياك نعبد وإياك نستعين ይላሉ አንዳንድ ሰዎች። نستعين عفوا መሆን የለበትም። نستعين፣ إياك نعبد وإياك نستعين። ዐይኖች ኢንሻአላህ ጥረት በማድረግ ይመጣል ላቃተው ሰውም ቢሆን። የተጅዊድ ሊቃውንቶች ይላሉ፣ የተጅዊድ ጉዳይ በጣም ሁል ጊዜ በመሞከር የሚስተካከል ነገር ነው። ስለዚህ አንድ ጊዜ አላቀውም፣ አልቻልኩትም፣ አፌ የፈታሁበት ቋንቋ አይደለም ተብሎ ተስፋ የሚቆረጥበት ነገር አይደለም ይላሉ። ቀጥሎ ያለው አያ اهدنا الصراط المستقيم ነው። إياك نعبد وإياك نستعين ካሉ በኋላ اهدنا الصراط المستقيم። اهدنا ስንል የመጀመሪያዋ ፊደል همزة الوصل ከስራ ነው ያላት። ኢህ፣ اهدنا፣ اهدنا ነው እንጂ አንዳንድ ሰዎች ሱኩን ያደርጓታል። እህድነ፣ እህድነ ይላሉ። እህድነ አይደለም፣ ወይ ደግሞ ንህድነ አይደለም። ነገር ግን ኢ፣ ኢ ከስራ ነው ያላት፣ ኢ መባል አለባት። اهدنا፣ ኢህ ስንል የሚቀጥለው ፊደል ሃ ከደረታችን በኩል ፈንጥቆ ይወጣል በተፈጥሮው ማለት ነው። የሀምዘቱል ወስል አቀራር ላይ ከተሳሳትን ግን ያ ፊደል ከሽፎ ይቀራል። እህድነ ብሎ ይከሽፋል። ያ ፊደል መባሉ አይታወቅም። ስለዚህ ያ ፊደል በትክክል ሊባል ይችኛዋ ፊደል፣ የመጀመሪያው ፊደል በትክክል ማለት አለብን። ኢህ፣ اهدنا፣ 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 اهدنا الصراط المستقيم፣ اهدنا الصراط المستقيم። صراط፣ صراط እንዳንል صراط፣ صراط المستقيم። ሙስተቂም ስንልም ሙስተቂም እንዳንል፣ በአማርኛ ቂም የሚለው ቃል ይመስላል። ሙስተቂም፣ ሙስተቂም ማለት አለብን። ቃፍ ወፈር ትላለች፣ እንደ አማርኛ ቀ አይደለችም። ቃ ሙስተቂም። اهدنا الصراط المستقيم، صراط الذين أنعمت عليهم، صراط الذين، صراط الذين። አንዳንድ ሰዎች እዚህ ላይ صراط الذين ይላሉ። ይሄም ትክክል አይደለም። ዘ አይደለም እዚህ ላይ ያለው ፊደል፣ ዛል የምትለው ፊደል ናት። صراط الذي، صراط الذي፣ صراط الذي። ዛል የምትለው ፊደል የምትወጣው የምላሳችን ጫፍ ከፊት ለፊት ጥርሳችን ጋር ስናፋጫት ነው ያቺ ፊደል የምትወጣው። صراط الذي፣ صراط الذي በኃይል ማፋጨት አለብን። ናም፣ የተወሰነው ምላሳችን ወጣ ብሎ ጫፉ ከጥርሱ ጋር ሲፋጭ የሚወጣ ድምፅ ነው። صراط الذين أنعمت عليهم። أنعمت፣ አንዳንድ ሰዎች በብዛት እንደውም ይሳሳታሉ እዚህ ላይ፣ أنعمت عليهم ይላሉ። أنعمت፣ أنعمت፣ አን፣ አን ይላሉ። ይሄ ለምን ቀልቀላ ይደረጋል? ኑን የቀልቀላ ፊደል አይደለም፣ መንጠር የለብንም አን ብለን። ነገር ግን أنعمت፣ أنعمت عليهم፣ أنعمت عليهم። ስለዚህ አንዓምተም አይደለም፣ አነ አይደለም። أنعمت عليهم። አነ፣ አነ ማለት እኔ ማለት ነው። ስለዚህ የተሳሳተ አባባል፣ እንደዚሁም ትርጉሙም የሚቀይርም ነው። أنعمت عليهم፣ أنعمت عليهم። ስለዚህ አነ ዓምተም አይደለም፣ አንዓምተም አይደለም። ነገር ግን أنعمت عليهم፣ أنعمت عليهم በመባል ይቀራል። غير المغضوب፣ غير المغضوب ስንልም እዚህ ጋ ጋ ፊደል ገይን በትክክል ማለት አለብን። አንዳንድ ሰዎች ገይሪ ይላሉ። ገይሪ المغضوب፣ ገይሪ ይላሉ። እዚህ ጋር በአረብኛ ፊደል ገ የሚል ፊደል የለም። ስለዚህ ገይሪ ካልን ተሳስተናል። አንዳንድ ሰዎች ደግሞ ቀይሪ ይላሉ። ቀይሪ፣ غير المغضوب عليهم። እዚህ ጋም ስህተት ነው። ቀም አይደለም፣ ገም አይደለም። ስለዚህ ጋ፣ ገይን ነው። غير፣ غير፣ غير المغضوب፣ መግቡ፣ መግቡ፣ መግዱብ ይላሉ አንዳንድ ሰዎች። መግዱቢ፣ ይሄም ስህተት ነው። መግቡ፣ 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 غير المغضوب عليهم፣ መግዱቢ፣ መግዱቢ። የገይን አወጣጥ እንግዲህ አይከብድም إن شاء الله تعالى። ጋ፣ የዳድ ዳ የምትለዋ ፊደል አወጣጥ ደግሞ በምላሳችን የጎን ጥርሳችን መምታት ይላሉ። ዳ፣ ዳ፣ ዳ። በዛ አይነት መልኩ ማውጣት ይቻላል። غير المغضوب عليهم ولا الض፣ ولا الض፣ ولا الض፣ ولا الضالين، ولا الضالين ስንልም ዳድ ወደ ዳል ከቀየርናት ትርጉሙ ይቀየራል ማለት ነው። ወለዳሊን ካልን፣ ወለዳሊን ካልን በትክክለኛው የነዛ የጠመሙት ሰዎች መንገድም አትምራን፣ ከነሱ መንገድ ጠብቀን ማለት ነው። ወለዳሊን ካልን ግን እነዛ መንገድ የሚመሩ ሰዎች ማለት ነው። ዳሊን። ስለዚህ የደላሎች መንገድ መሪዎች መንገድ አትምራን ማለት ነው። ስለዚህ ትርጉሙ አይገባም። ስለዚህ አንድ ፊደል ያለ አባባሉ ከተባለ ያው ችግር ያመጣል ማለት ነው። ጥንቃቄ ያስፈልጋል። ገይሪል መግዱቢ ዐለይሂም ወለዳሊን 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 ስንልም ላም ላይ ያዝ እናደርጋለን። ወለዳሊን ወለዳሊን እንዳንል ወለዳል ወለዳል ወለዳሊን በማለት ፋቲሓ ትቀራለች። መጨረሻ ላይም አሜን ይባላል። አሜን የፋቲሓ አካል ባይሆንም ያው መጨረሻ ላይ ይባላል። አባባሉን ካሁን በፊት እንዳልነው አሚን ማለት ይቻላል። አሚን ማለት ይቻላል። ወይም አሚን ማለትም ይቻላል። የመጀመሪያው በማሳጠርም ወይ የመጀመሪያው አስረዝሞ ሁለተኛው በማሳጠርም ይቻላል። ኢንሻአላህ። ጀዛኩሙላሁ ኸይር ወባረከላሁ ፊኩም። ወሱብሓነከ አላሁመ ቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።